Hi ውዶችዬ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን አለን። ዛሬ አንድ ሀሳብ ይዤ መጥቻለሁ። ይህ ምንድን ነው? እረ ብጉር ወረሰን፣ እረ ፊታችን ተበላሸ፣ እረ ማዲያት ወጣብን፣ ብዙ ነገር አለ። ግን መጀመሪያ እኛ ውስጣችን ጤነኛ መሆን አለበት። ወላሂ ነው የምላችሁ፣ ከአረብ ሀገር ሴት እንደኔ ፊቷ የተበላሸ ሴት ወላሂ ነው የምላችሁ፣ ከምሬ ነው። የሚያውቁኝ ያዩን ሰዎች ይፈርዳሉ። ብዙ ሰዎች ያውቁኛል፣ በአካል የሚያውቁኝ ማለት ነው። እና ከኔ የበለጠ ፊቱ የተበላሸ የለም። እና አልሐምዱሊላህ ያኔ አሁንም ሄዷል ሳይሆን ብቻ ያው ግን መጀመሪያ ውስጣችን ጤነኛ ማድረግ አለብን። ብዙ ነገር እናስባለን፣ ስለ ሀገር እናስባለን፣ ስለ ቤተሰብ እናስባለን፣ ስለ ስራ እናስባለን፣ ስለ ማዳሞች እናስባለን። ባለትዳር ከሆንን ስለ ትዳር እናስባለን። የልጅ እናት ከሆንን ስለ ልጅ እናስባለን። እና ብዙ ብዙ ነገሮች ጭንቀት ስላለ ያ የውስጣችን ጭንቀት ፊታችን ላይ ነው የሚወጣው ማለት ነው። እና ይሄ ምንድን ነው? መጀመሪያ ራሳችንን ማረጋጋት አለብን። ራሳችንን እናረጋጋው፣ ውስጣችንን እናረጋጋው። ሲቀጥል ውሃ እናብዛ፣ ውሃ መጠጣትን እናብዛ። ውሃ በጣም ጥሩ ነው እና እንደዛ እላችኋለሁ። ግን እኔ የሆነ መድኃኒት፣ ብዙ መድኃኒቶች፣ ብዙ ሰደልያ ውስጥ ያልገዛሁት ነገር የለም። ይሄ ፊቴ እንዳለ በቃ ይሄ እንዳለ ተበላሽቷል። ሐኪም ቤትም ሄድኩኝ፣ ምንም በቃ ብዙ ነገር አድርጌያለሁ፣ ግን አይለቅም። እና አንድ ቀን የሆነች ጓደኛ የሆነ ስራ ትሄዳለች። ስትሄድ ሴትዮዋ ታዘጋጃለች ቤት ውስጥ ማለት ነው። ትሸጣለች፣ በውድ ነው የምትሸጠው። እና እንደዚህ እንደዚህ ጓደኛዬ ፊቷ ተበላሽቷል ምናምን ትላታለች። ከዛ ፎቶ አንሳ ላይ ያልሰራላትም ትላለች። ቤት ነው የምታዘጋጀው፣ ሰደልያ ምናምን አይደለም። እና ፎቶዬን አሳየቻትና ሰራችልኝ ማለት ነው። እና አሁን ከመጠቀም ከጀመርኩኝ አሁን ቅርብ አንድ ወር አካባቢ ነው። እሱ ለምንድን ነው ብጉሩ ከወጣ በኋላ፣ ብጉር ይወጣብናል። ከወጣ በኋላ ቦታው ይጠቁራል፣ ሲከስም ማለት ነው። ቦታው ይጠቁራል። ያ የጠቆረው ቦታ ፊታችንን ጽድት ነው የሚያደርገው። ይሄ ነገር አሁን ብጉር እንዳይወጣ ይከላከላል ሳይሆን ወጥቶብን ይከስማል። ያ የከሰመው ቦታ ግን ይጠቁራል፣ ማናችንም ላይ ማለት ነው። እጅ አካባቢ በተለይ ይሄ ጋር ይጠቁራል። ያኔ ያንን የጠቆረውን ፊታችን አንድ ለማድረግ፣ ጽድት ለማድረግ እንደዛ ነው የሚጠቅመው። እና ላሳያችሁ። እና ይሄ ክሬሙ ነው ማለት ነው። ነጭ ነው፣ ክሬሙ ነው። ተጠቅሜዋለሁ። ያው ግማሽ ብዬዋለሁ፣ እንደው እየተጠቀምኩት ነው ማለት ነው። ይሄ ሳሙናው ነው። ይሄ ሳሙናው ነው። ቤት ነው የሚዘጋጀው እና ውድ ነው ትንሽ። ቤት ነው የምታዘጋጀው። እና ይሄ ምን ታረጋላችሁ? መጀመሪያ ፊታችሁን በንጹህ ውሃ ትታጠቡትና ታደርቁታላችሁ። ያኔ ውሃ እንዳይኖረው ማለት ነው። ፊታችሁ ካደረቃችሁት በኋላ ይሄንን ትንሽ ወስዳችሁ ትቀቡታላችሁ። ወይ ላሳያችሁ። እኔ እናንተን ለማሳየት ነው እንጂ ለመቀባት አይደለም። አሁን ተጠቅሜያለሁ። እና ይሄ በተለይ እንትን ጥቁር ያለበት አካባቢ በደንብ ትቀቡታላችሁ ማለት ነው። እንደዚህ እያደረጋችሁ ያንን ሁሉንም ቦታ በደንብ ታሹታላችሁ። ያንን የጠቆረው ቦታ ማለት ነው። ሳሙና ነው ይሄ በእርግጥ። እና እንደዚህ እያደረጋችሁ የጠቆረውን ቦታ እሽት ታረጉትና አንድ 10 ደቂቃ ታስቀምጣላችሁ ፊታችሁ ላይ ማለት ነው። 10 ደቂቃ ይቀመጣል። ከዛ ታጥባችሁ ፊታችሁ ከደረቀ በኋላ ይሄንን ክሬም ትቀቡታላችሁ ማለት ነው።
ይሄ ክሬም ለፊት ብቻ አይደለም፣ ለሁሉም ቦታ ይሆናል፣ ችግር የለውም። የምትቀቡት ግን ፊታችሁ ወዛም ከሆነ፣ ዘይት ያለው ፊት ከሆነ ማታ ተቀብታችሁ አድራችሁ ጠዋት በሳሙና ታጥባችሁ አትቀቡት። ምክንያቱም ስራ እየሰራን ስለሚያልበን ያኔ ክሬሙ ካለ ከላቡ ጋር እንትን ይልና እንደገና ሌላ ብጉር ያባብሳል ማለት ነው። እኔ አሁን ፊቴ ዘይት ስለሆነ ማታ ብቻ ነው የምቀባው ክሬም። ስተኛ እቀባለሁ፣ ጠዋት ስነሳ በሳሙና እታጠበዋለሁ። አልቀባም ምንም ነገር፣ ስራ እሰራለሁ ማለት ነው። በተለይ አሁን ሙቀት እየገባ ስለሆነ ክሬም አያስፈልግም። ግን ፊታችሁ ደረቅ ለሆነባችሁ ብጉር እንዳያወጣ ያኔ ሲደርቅ እንትን ይላል፣ የሆነ ቆዳችንን ደረቅ የሆንን ካለን ፊታችን ላይ ስንታጠብ በሳሙና ቡኔ ማለት ባህሪ ያለበት፣ ያኔ ግን ችግር የለውም። ይሄ ክሬም ጠዋትም ታጥባችሁ ትንሽ ብትቀቡ ችግር የለውም ማለት ነው። እና እንደዛ እላችኋለሁ። ይሄ ክሬም ከቤት ነው የሚዘጋጀው። የምትፈልጉ ካላችሁ ችግር የለውም። እኔ ገዝቼው ነው፣ እኔ አይደለሁም ማዘጋጀው ማለት ነው። እና ያው እኔ በፊት ስለተጠቀምኩ ላጠፋው ነው። እና እንደዛ እላችኋለሁ ውዶችዬ። ግን መጀመሪያ ራሳችሁን አረጋጉ። ራሳችሁን ያኔ የውስጥ ጭንቀት ቀንሱ ማለት ነው። ሲቀጥል ይሄ ነገር ሁላችንም እናውቀዋለን። Omega 3 ይባላል። ይሄ ያው የምታውቁት ታውቁታላችሁ፣ የማታውቁ ካላችሁ ብዬ ነው። ይሄ ነገር ኦሜጋ 3 ነው፣ የአሳ ዘይት ነው። ይሄ አሳ ዘይት ለጸጉራችን ነው፣ ለጸጉር ነው የሚሆነው። 30 ፍሬ ያለው ውስጡ ላይ ያኔ ለአንድ ወር ነው፣ በቀን አንዳንድ ነው። እንደዚህ ነው የሚመጣው። ውስጡ ዘይት ነገር ነው ታሽጓል እንጂ ያው ዘይት ነው፣ የአሳ ዘይት ነው። ይሄ ነገር ደግሞ ለምንድን ነው? ጸጉራችን ለማደግ ብቻ አይደለም። እኛ ያኔ አንዳንዴ ጸጉር ያላደገ ምናምን ሳይሆን ማደጉ ሳይሆን ጤንነቱን ነው። ጤነኛ ጸጉር ካለ እድገቱም አያሳስባችሁ። ምክንያቱም እዚህ በተለይ አረብ ሀገር ምንሰራ ተሸፋፍነን ስለምንሰራ በጣም እንትን አለው፣ ሙቀት አለ፣ ንፋስ አያገኝም። ሁሌም ደግሞ ሻርብ ስለምንጠመጥም እዚህ ፊት ለፊታችን በተለይ በቃ ይሰባበራል እና አስቸጋሪ ነው። እና ይሄ ለጤና ጤነኛ እንዲሆን ጸጉራችን ማለት ነው፣ እንዳይሰባበር እና የሆነ ክርድድ እንዳይል በቃ ጤነኛ ሆኖ ትክክለኛ normal ጸጉር እንዲኖረን ያደርጋል ማለት ነው። ይሄ በየቀኑ አንዳንድ ነው የሚዋጠው ማለት ነው። እና ጥሩ ነው። ቫይታሚን እንደ ቫይታሚን ነው። ያኔ አንድ አታክልት ስትተክሉት ውሃ ያስፈልገዋል፣ አፈር ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል። ልክ እንደዛው ጸጉራችንም መኮትኮት ይፈልጋል፣ ቫይታሚን ይፈልጋል ማለት ነው። እና ያው እንደዛ ለዚህ ይጠቅማል ማለት ነው። ውስጣችን እጥረት የቫይታሚን እጥረት ሲኖር ያኔ ጸጉራችን መሰባበር፣ መርገፍ ያመጣል ማለት ነው። እና ለዚህ ለዚህ ጥሩ ነው። ቫይታሚኖችንም ብትጠቀሙ ጥሩ ነው ማለት ነው። እንደ ዚንክ የመሳሰሉትን መጠቀም ለጸጉር ጥሩ፣ ለጸጉር ጤንነት በጣም አሪፍ ነው ይባላል እና ተጠቀሙት። እኔ ግን እየተጠቀምኩት ነው ማለት ነው። አሁን ቢያንስ አንድ ወር ምናምን ነው መጠቀም ከጀመርኩኝ እና እንደዛ እላችኋለሁ ውዶችዬ። ከሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።